አብርሃምና ሳራ በየትኛውም ቤተ እምነት ስርወ ሃይማኖት፣ የሃይማኖት አባት ይባላል አብርሃም። በቤተ ክርስቲያንም የምርቃት፣ በእስራኤልም በረከት አብርሃም ነበረ። አብርሃም እንዲህ ላለው በረከት የበቃው ከሳራ ጋር በጋብቻ ባሳለፈው ድንቅ ሕይወት ነው። አብርሃም እግዚአብሔርን የተከተለ ሰው ነው። ውጣ ሲለው፣ ሂድ ሲለው የአየሩን ሁኔታ፣ የከተማዋን ለምነት፣ የሕዝቡን ማንነት ሳይጠይቅ እግዚአብሔር ሲያዘው እሺ ብሎ የታዘዘ ሰው ነው አብርሃም። ይህ እንዴት የሚያስደንቅ እምነት ነው! የት ነው ምትልከኝ? መሬቱ ምንድን ነው? ውሃ ገብ ነው? ውሃ ገብ አይደለም? የሚበላ አለ፣ የሚጠጣ አለ? እግዚአብሔርን አልተከራከረው። መረጃ ሲሰበስብም አልኖረም። ውጣ ሲለው ወጣ። እግዚአብሔርን ያምነዋል። ከራሱ በላይ ያምነዋል። ከቆመባት ምድር በላይ ያምነዋል። ሃይማኖቱን ተመልከቱ። ሂድ ሲለው ሄደ። ዘመዶችህን ትተህ ውጣ ሲለው ወጣ። ወገኖቼ፣ እግዚአብሔር ወደ ድንኳናቸው የሚገባ ሰዎች ተዉ ሲባሉ የሚተዉ ናቸው። ውጡ ሲባሉ የሚወጡ ናቸው። እግዚአብሔርን በእምነት የሚከተሉ ሰዎች እግዚአብሔር ወደ ድንኳናቸው ሳይገባ አይቀርም። ለዚህ ነው ውጣ ሲባል ስለወጣ እግዚአብሔር ገባለት። ሂድ ሲባል ስለሄደ እግዚአብሔር መጣለት። እምነቱን ተመልከቱ። በስተርጅና ነው ያው የሚወጣው በ75 ዓመቱ። የወጣባት ምድር ግን ወገኖቼ በጣም ይደንቃቸዋል። ረሃብ አገኘው። የሚበላ የሚጠጣ አጣ። ወገኖቼ፣ እግዚአብሔርን የምናመልከው ስለሚበላና ስለሚጠጣ ነገር እኮ አይደለም። አብርሃም ለሕያው እግዚአብሔር የሚገዛው ስለሚበላውና ስለሚጠጣው ነገር አልነበረም። ይህቺ የአብርሃምና የሳራ ድንኳን የሚበላ ባይኖርም የሚጠጣ ባይኖርም እግዚአብሔርን ያመልኩታል። አያችሁ፣ አብርሃምና ሳራ ትዳራቸው የተፈተነችው መጀመሪያ በሚበላና በሚጠጣ ፍለጋ ከአንዴ ሶስት ጊዜ መሰደድ አግኝቷቸዋል። መፈናቀል አግኝቷቸዋል። መንከራተት አግኝቷቸዋል። ትዳራቸውን ግን አልፈቱም። ባልና ሚስትነታቸውን አልተዉ። ድንኳናቸውን ለቅሶ ቤት አላደረጓትም። ሲራብ አብራው ትራባለች፣ ሲጠማ አብራው ትጠማለች፣ ሲንከራተት አብራው ትንከራተታለች፣ ሲያጣ አብራ ታጣለች። የአብርሃምና የሳራ ጋብቻ ማለት እኮ ይሄ ነው። ረሃብ ያልፈተነው፣ ረሃብ ያልበተነው፣ መጠማት ጎጆዋን ያልጣላት እንዲህ ናት እኮ ትዳርና ጋብቻ። በዚህ ዘመን አንዱ የምንፈተነው እኮ በዚህ ነው። ኦርቶዶክሳውያን ባል ኪሱ የሳሳ ጊዜ፣ ባል እጁ ያጠረ ጊዜ፣ ባል ልጆቹን ማስተዳደር ባቃተው ጊዜ ምታረጊውን አርጊ ብሎ ጥሏት ይሄዳል፣ ወይ እሷ ጥላው ትሄዳለች። ረሃብ የፈታው ጎጆ ስንት ነው? እኔ አንድ ስታስቲክስ በቅርቡ አንብቤ 53% በአዲስ አበባ ያሉ የጎዳና ላይ ሕፃናት 53%ቱ ትዳራቸውን ከፈቱ፣ ጎጆአቸውን ካፈረሱ ሰዎች የተገኙ ናቸው ይላል። ጎዳናውን የሞላው እንደ አብርሃምና እንደ ሳራ በረሃብ ምክንያት መጽናት ባልቻለ ትዳር እኮ ነው። ገንዘብ ስላጣችሁ ስንቶቻችሁ ቤታችሁን አቀዝቅዛችሁት ይሆን? ደሞዝ ስላነሳችሁ ስንቶቻችሁ ቤታችሁን አመሳችሁት ይሆን? ወገኖቼ ኢትዮጵያውያንን አባቶች እንሰማለን እኮ፣ ምሳ ሳህን ለልጆቻቸው እየቋጠሩ እነሱ ባዶ ምሳ ሳህን ይዘው መስሪያ ቤት የሚሄዱ ወላጆች እንዳሉ እንሰማለን። ትዳር እንደዚህ ነው የሚጠበቀው። አንዳንዶች ደግሞ አሉ እነሱ እንዲስቁ ልጆቻቸው እየተሳቀቁ የሚያኖሩ ደግሞ ወላጆች እንሰማለን። ትዳሩ የእንደ ነገሩ የሆነ ቀዝቃዛ ቤቱ፣ ነዝናዛ ሚስቱ፣ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ የሚባል ለቅሶ ቤት ያደረጉት፣ ደስታቸው የልደታ ሰሞን ብቻ የሆነ፣ ገንዘብ ካላገኙ ሳቅ የሌላቸው፣ ጠርቀም ሞላ ካላለ የኖሩ ማይመስላቸው፣ ልብስ ካልቀያየሩ ያገቡ ማይመስላቸው፣ መኪና ካልነዱ ትዳር የሰሩ ማይመስላቸው ቅምጥሎች ደግሞ አሉላችሁ። ገንዘብ ያገቡ። አብርሃምና ሳራ እንደዚህ አይደለም። ሳራ አብራ ትንከራተታለች። ሚስት ማለት እንዲህ ነች። ሲያጣ የምታጣው፣ ሲነጣ የምታባረረው አይደለም። አብራ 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 ትንከራተታለች። በጣም የሚደንቃችሁ እንዲህ በረሃብ ቢኖሩም ቅሉ አንድ ነገር ግን በጥብቅ ያደርጉ ነበር። ምን ያደርጉ ነበር መሰላችሁ? መስዋዕት ይሰዋሉ፣ ስመ እግዚአብሔርን ይጠራሉ፣ ደሃ ያስተናግዳሉ። ደግሞ አይደንቃቸው? አያችሁ፣ እግዚአብሔር አምላካችን የሆነው ስሙን የምንጠራው ስላበላንና ስላጠጣን አይደለም፣ አምላካችን ስለሆነ። ስመ እግዚአብሔርን መጥራት አያቋርጡ። ምንም ቢሆን እግዚአብሔርን ከመጥራት ወደ ኋላ አይሉም ኦርቶዶክሳውያን። ጋብቻ የአብርሃምና የሳራ እኮ የሚባለው ይሄ ነው። ችግር ቢኖርባቸው እግዚአብሔርን ግን አላጡትም። ሀብት ቢያጡ መስዋዕት ከመሰዋት ስመ እግዚአብሔርን ከመጥራት አላቋረጡም። የክርስቲያኖች ጋብቻ የሚባለው እንደዚህ ነው። ኦርቶዶክሳውያን እናንተ ቤት ጸሎት ይደርሳል። እናንተ ቤት ደሃ ይበላል። እናንተ ቤት እግዚአብሔር ይገባል። አንድ ሊቅ ምን ይላል? ክርስቶስ የሚገኘው በድሃ ወይም በእንግዳ ሰው ነው ይላል። አብርሃም ድንኳን ውስጥ ሥላሴ የገቡት ለምን ይመስላችኋል? ባይኖረው ድሆች አሉት። ያበላል፣ ያካፍላል፣ ይቆርሳል፣ ያጎርሳል፣ ድሃ ይሰበስባል። ሳራ ምን ድሃ ትሰበስብብኛለህ ያለች አታመናጭቀው፣ አታኮርፈው፣ አትቆጣው፣ አታባርረው። ምን ትሰበስብ አንተ እግዚአብሔር እግዚአብሔር እያልክ እጅን ትዘረጋለህ፣ እግዚአብሔር ግን የታል ልጅ የሰጠን እያለች ስትነዘንዘው አልኖረችም። መንቻካ አይደለችም። ትዳር ማለት እኮ ነው። ስንቶች በንዝንዝ ትዳራቸውን አፍርሰውታል። ስንቶች ፍቅራቸውን አጥተውታል። የአብርሃምና የሳራ ማለት ይሄ ነው። የላቸው ድሆች ግን አሏቸው። ለዚህ ነው በድንኳናቸው ዛሬ ሥላሴ የተገኘው። አንደኛ። ሁለተኛ እንዲህ ሆነው ግን አልቀሩም። በጣም ይደንቃችሁ። በ90 ዓመቷ ሳራ እሱ በ99 ዓመቱ ነው ሥላሴ የተገለጹለት። ግን ይሁላችሁ ከድህነታቸው በኋላ ምን እንደገጠማቸው ታውቃላችሁ? እግዚአብሔር በሀብት ባረካቸው። እግዚአብሔርን በመተማመን የሚቆሙ ሰዎች አፍረው አያውቁም። ሙሽሮች በመጽሐፍ ቅዱሳችን ላይ እግዚአብሔርን አምኖ ያፈረ ማን ነው ይላል። ትዳራችሁን ካጸናችሁ እግዚአብሔር ወደ እናንተ ይመጣል። እናንተ ካልጣላችሁት እግዚአብሔር ያነሳችኋል። እግዚአብሔርን አምኖ ያፈረ ማን ነው? በመከራ ውስጥ እንዳለስ የጣለው ማን ነው? አብርሃምን ነውን? ይላል መጽሐፈ ሲራክ ምዕራፍ 2 ቁጥር 10። አብርሃምን እግዚአብሔር በመከራ እንዳለ አልጣለው። ኢዮብን በመከራ እንዳለ አልጣለውም። ፈትኑት እግዚአብሔርን እስኪ በመከራ ውስጥ እንደሚያሳልፋችሁ ጮኻችሁ እንደማይሰማችሁ እዩት። እግዚአብሔርን አምኖ ያፈረ የለም።
አምነው ስለጸኑ
እዩ፣ መስዋዕት እየሰዉ፣ ድሃ እያስተናገዱ፣ ስመ እግዚአብሔርን እየጠሩ እግዚአብሔርን ደስ ስላሰኙት በወርቅ በብርና በከብት መንጋ ባረካቸው ይላል። እግዚአብሔር ያሳያችሁ። በወርቅ በብር መንጋ፣ በብርና በከብት መንጋ ባረካቸው። በሶስት ነገር ደጅ ሲጠኑት በሶስት ነገር ባረካቸው እግዚአብሔር። እኔ በጣም ይደንቀኝ ሲራብ የጠራውን እግዚአብሔርን በወርቅ በከብት መንጋና በብር ሲባርከው አብርሃም ወዴት እንደሄደ ታውቃላችሁ? እንዲህ ይላል። በጣም ያስደንቃል። ስመ እግዚአብሔር ወደ ጣራበት፣ ስዕለት ወደ ተሳለበት፣ አስቀድሞ ለእግዚአብሔር ቃል ኪዳን ወደ ገባበት እየቸኮለ ሄደ ይላል። አቤት ስንቶች ሲባረኩ በዛው ቀርተው ይሆን? እግዚአብሔር ልጅ እንዲሰጣቸው ይለምኑና እግዚአብሔር ሲሰጣቸው ልጃቸውን ለዘፈን ይሰጡታል። እግዚአብሔር ቤት ተንበርክከው ያገኙና ሲጨፍሩ ይከርሙበታል። አንድ ቀን እንኳን አያመሰግኑትም። እግዚአብሔርን ትዳር ስጠኝ ይሉትና በትዳር ሲባርካቸው ትዳራቸውን ያጋንንት ማላገጫ መጫወቻ ያደርጉታል። እግዚአብሔርን ሀብት ይሰጣቸውና ሀብታቸውን እግዚአብሔርን እንቁልልጬ ያሉ ያጓጉበታል፣ ይሄዳሉ። ስንቶቻችሁ ተባርካችሁ እግዚአብሔርን አመስግናችኋል? ስንቶቻችሁ በአምልኮተ እግዚአብሔር ጸንታችኋል? ስንቶቻችሁ ጸሎታችሁን አቋርጣችኋል? ስንቶቻችሁ ተስላችሁ ልጅ ስታገኙ ልጆቻችሁን ለእግዚአብሔር ለመስጠት እምቢ ብላችኋል? አብርሃምን ተመልከቱ። ደግሞ በጣም የሚደንቀው የት ጋ እየሄደ እንደሚቀመጥ ታውቃላችሁ? ሁል ጊዜ በመምሬ አድባር ዛፍ ስር ይቀመጣል። አንድ ሊቅ ምን ይላል? በመምሬ አድባር ዛፍ ስር በቀትር በ6 ሰዓት ነው እግዚአብሔር ሥላሴ ወደ ድንኳኑ የገቡት። በቀትር በመምሬ አድባር ዛፍ ስር ሁል ጊዜ ይቀመጣል። እግዚአብሔርን የሚፈሩ ሙሽሮች፣ እግዚአብሔርን የሚያውቁ ክርስቲያኖች ሁል ጊዜ መቀመጫቸው የእግዚአብሔር ፍቅር መገለጫ የሆነው መስቀሉ ነው። ያቺ ዛፍ መስቀሉ ነበረች ይላል አንድ ሊቅ። እናንት ኦርቶዶክሳዊ፣ እናንት ክርስቲያኖች፣ እናንተስ ሙሽሮች መቀመጫችን የት ነው? የመስቀሉ ፍቅር በልባችን ተተክሏል። በተዘክሮተ እግዚአብሔር እግዚአብሔርን በማሰላሰል እንኖራለን። ጠብ አለመብል መሸ ለሆድ ነጋ ለዚህ ዓለም እግዚአብሔርን የምታስቡበት ልብ፣ ልዑልን የምታሰላስሉበት ሕሊና፣ ሞተ ወልደ እግዚአብሔርን የምትዘክሩበት ልቦና፣ ቁስሎቹን የምታሰላስሉበት ሕይወት አለ። አብርሃምና ሳራ መቀመጫቸው መስቀሉ ነበር። ያኔ ነው ሥላሴ የተገለጡላቸው። ልጨርስ ልጨርስ ወገኖቼ፣ አድንቀናት፣ ሳራን አድንቀናት እስኪ እናብቅ። ይህቺ ሳራ አንድ ቀን ብቻ ባሏን ተቆጥታለች። አንድ ቀን ብቻ ተናዳለች። መቼ መሰላችሁ? ልጅ የለም። ድህነት አልኳችሁ፣ አሳየኋችሁ። መካንነት ደግሞ አለ። 90 ዓመት ሞልቷታል፣ ልጅ የለውም። እግዚአብሔር መጀመሪያ ቃል ኪዳን ገብቶለታል። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎታል። ልጅ ግን ጠፍቷል። እመኑኝ፣ እግዚአብሔርን ካመን ነው እግዚአብሔር ሳይደርስልን እኮ አይቀርም። ልጅ ያላገኛችሁ፣ በልጅ ገና ያልተጎበኛችሁ እግዚአብሔርን ጠብቁት ታገኛላችሁ። በ90 ዓመት እግዚአብሔር ልጅ ሰጥቷል። ከሞተ ማኅፀን እግዚአብሔር አስነስቶ በዛች በሥላሴ ድንኳን ምስጢረ ትንሣኤ ሙታንን ገልጿል። ከሞተ ማኅፀን ውስጥ እግዚአብሔር ሕይወት ሰርቷል። 90 ዓመት እኮ አብቅቷል። ሳይንሱ እንደሚለው menopause የሚባለው process አልፏል። ልምላሜዋ ቀርቷል። ደሟ ደርቋል። እግዚአብሔር ከዚህ ውስጥ ሕይወት አለው ወገኖች፣ ጠብቁት እግዚአብሔር። ልጅ በማግኘትና ባለማግኘት ትዳር አይፈታም። ልጅ ዋና ነገር አይደለም። አስፈላጊ ነው፣ አዎ፣ ጠቃሚ ነው፣ እውነት ግንስ ዋና ነገር አይደለም። አያችሁ፣ ግን ተፈተነ ይሄ ጎጆ። ምን ብሎ? ሂድ ከአጋር ውለድ አለችው። ወለደ። እኔ በጣም የሚደንቃችሁን ነገር ልነግራችሁ ስለፈለግኩ ነው። ድካማቸውን ማንሳት ፈልጌ አይደለም። ግን ምን ሆነ መሰላችሁ? ልክ ከአጋር ከሰራተኛዋ ሲሆን ያው ሂድ ብላው እኮ ነው። ዝሙት ወዶ ሴት ለምዶ መሰላችሁ ሄደው? ሂድ ስትለው ሄደ። እንደ ውሻ እንደ ባሪያ ሲታዘዛት አያችሁ። ለሚስቱ ሲል ያደረገው እንጂ ዝሙት ወዶ የፈጸመው አለመሆኑ ምን ማረጋገጫ እንዳለን ታውቃላችሁ? አጅሪት አጋር ልጅ ከአብርሃም ስለወለደች ታስቀናት ጀመረ። እመቤቲቱ ሳራ ጭራሽ ናቀቻት። ሳራ ያን ጊዜ ተቆጣች፣ አስወጣ አለችው። እንግዲህ እግዚአብሔር ያሳያችሁ፣ ልጅ ወልዶ ሴት ለምዶ አስወጣ ሲባል ያስወጣል፣ አብሮ ይወጣል እንጂ። አብርሃም ግን ምን አደረገ? ውጪ አላት። እግዚአብሔርም አስወጣ ነው። ምክንያቱም ይሄን ያህል ታግሳ የኖረችን ሴት መናቅ ነበረባት። እግዚአብሔርም አልወደደም የአጋርን ስራ እናስ አስወጣ ነው። አብርሃምን እዩት። ሴት ለምዶ ልጅ አፍቅሮ ሚስቱን አልተወም። የሚስቱን ቃል ነው የሚሰማው። ሂድ ስትለው ሄዷል፣ አስወጣ ስትለው ያስወጣል። ፍቅሩ ያለው ሚስቱ ጋ ነው፣ ልጅ ጋ አይደለም። ልጅ በልጦባችሁ ባላችሁን የዘጋችሁ፣ ልጅ ብቻ ወልዳችሁ ባላችሁን ያባረራችሁ ወዮላችሁ። ፎክሬ መናገር አይደለም፣ እግዚአብሔር አይወደውም ይሄን ስራችሁ። ባል ነው የሚቀድመው፣ ልጅ ነው የሚከተለው። ቢኖርም ባይኖርም የሚኖርበት ህይወት መሆኑን እኮ ነው የሚያሳየን። በጣም የሚደንቃችሁ ሌላ ነገር ልንገራችሁ። ዝሙት ወዶ እንዳልሆነ አያችሁ፣ ልጅ ወዶ እንዳልሆነ አያችሁ አለ። ምክንያቱም ውጣ ሲሉ አስወጣ በቃ። ዝሙት ቢለን ልጅ ቢፈቅድ ከአጋር ጋር ይንከራተት ነበር አብሮ። እንደው የሴት ጭራ የተከተላችሁ የምትንከራተቱ ወንዶች አቤት ጉዳችሁ! የልጅነት ሚስታችሁ ላይ ጀርባ የሰጣችሁ፣ ቋንቋ የቀየራችሁ፣ ሻካራ ንግግር የምትናገሩ ወዮ! እንደ መኪና ጎማችሁ ሚስት የምትቀያየሩ ወዮ! እንደ ሸሚዛችሁ የምትለዋውጡ፣ ገንዘባችሁን እንደምትጨምሩ ሚስት የምትጨምሩ፣ account የትም እንደምትከፍቱ፣ ኑሮ በየኪዮስኩ የምትከፍቱ ወዮ! አብርሃም ግን እንደዚህ አይደለም። ለዚህ ነው ሥላሴ በድንኳን ነው የገቡት እኮ። ሳራስ ውበቷና ደምግባቷን አቤሜሌክ ተመለከተና ንጉሡ ወደዳት። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ባሏ እኮ አርጅቷል፣ ባሏ እኮ ሸብቷል፣ 90 ዓመት እኮ አልፎበታል። ግን ምን ሆነ መሰላችሁ? ንጉሡ አያትና ወደዳት። ወደ ቤተ መንግሥት ያገባት ዘንድ መረጣት። የንጉሡ አገልጋዮች መጡና በረሃቡ ዘመን እኮ ነው። አብርሃም ድንኳን ለድንኳን ይንከራተታል። አሁን የመረጣትና የፈለጋት ሰው ቤተ መንግስት ያለው ታላቅ ንጉሥ ነው። ምን እንደሆነ ታውቃላችሁ? ሙቂ፣ ድመቂ፣ አጊጪ፣ ተኳይ ንጉሥ እኮ ወዶሻል አይሏት መሰላችሁ? ሳራ እንዴት ትደንቃለች! ምን እዚህ ድንኳን ለድንኳን ያንከራትተኛል? ምን ከጁጁ ሽማግሌ ጋር ያንዛዛኛል? ምን ልጅ ከማይሰጠኝ ሰው ጋር ያኖረኛል? ምን ከድሃ ጋር ያንፏቅቀኛል ያለች መሰላችሁ? አንዳንዶች አሉ ቅምጥሎች። ይቺ ሴት ሙቂ ባሏት ፈንታ ልብሷን ቀደደች፣ አጊጪ ባሏት ፈንታ አመድ ነሰነሰች፣ ተኳይ ባሏት ፈንታ እንባዋን አዘራች። ምክንያቱም ልቧ ያለው ጁጁ ሽማግሌ ባሏ ጋር ነው፣ አብርሃም ጋር ነው። ከዛስ እግዚአብሔር ተገለጠለት አለ ንጉሡ። ዋ ትነካትና ዋ ነቢይ ነው ትነካትና ዋለዋ አለቀሰች። ለምን? ልቧ ያለው ድንኳኗ ጋር ነው። አንቺ ቆንጆ ሆይ ልብሽ ያለው የት ነው? ደሃ የልጅነት ባልሽ የልጅነት እጮኛሽ ጋር ነው ወይስ የመኪና አስደናቂ ጎማዎች ጋር ነው? ልብሽ ያለው G+ ምነት ውስጥ ነው ወይስ ደሳሳ ጎጆች? ልብሽ ያለው ተክለ ቁመና፣ አንተስ ልብ ያለው የት ነው? መለሎነት ውስጥ ነው? ሰልካካነት ውስጥ ነው? ደመ ግቡነት ውስጥ ነው? አርጅቷል፣ አርጅቷል፣ ሸምግሏል። ልጅ ላይሰጣት ሁሉ ይችላል። እግዚአብሔርን ግን አመነችው። ፍቅር ማለት እንዲህ ነው። ፍቅር ለዘውትር አይወድቅም። ፍቅር ለዘውትር አይናወጥም። ፍቅር እኔን ይድላኝ አይልም። ፍቅር እንደዚህ ነው ወገኖች። ፍቅር በደልን አይቆጥርም። አያችሁ፣ ተመልሳ ቤቷ ገባች። ለዚህ ነው በ90 ዓመቷ፣ በ99 ዓመቱ ሥላሴ በዛች ድንኳን ገብተው የዛሬ ዓመት ወደ አንቺ እመጣለሁ ልጅም ትወልጃለሽ አሏት። ይስሐቅ ደስታ የሚባል አስደናቂ ልጅ አስታቀፏት። የጸና ትዳር ሁሉ ሳይባረክ አይቀርም።
በመንገራገጮች የወጣ ትዳር ሁሉ እግዚአብሔር ቤቱ ሳይገባ አይቀርም። ማጣት፣ ሌሎች ፈተናዎች፣ ልጅ ማጣትን ተጨምሮ ምን ያልቀመሰው ፈተና አለ የትዳር? አብርሃምና ሳራ በዚህ ሁሉ የመዳናችንን በረከት ክርስቶስ የሚወለድበትን ዘር አጽንተው ያቆዩ አብርሃምና ሳራ ናቸው። ለዚህ ነው የአብርሃም የሳራ ጋብቻ ያድርግላችሁ የሚባለው። በረከታቸውን አሳጣን። እነዚህንም ሙሽሮች በመከራ በፈተናዎች ሁሉ ፍጹም እግዚአብሔር ከእነሱ ጋር በጎጇቸው እንዲገባ፣ በፈተናዎቻቸው መካከል እንዲደግፋቸው፣ በመከራዎቻቸው መካከል እንዲያሻግራቸው፣ ያጡትን ሁሉ ነገር ደግሞ በበረከት እንዲጎበኛቸው ፈቃዱ ይሁንልን። በዚህ ዙፋን ላይ እንደተቀመጡ በሰማይ ዙፋን ላይ ያዘጋጅልን። እግዚአብሔር ከሁላችን ጋር ይሁን። አሜን።